ዛሬ ግን በጣም በቃ የሚገርም ነገር ምናምን ያልኩበትን ጉዳይ ነው የምነግራችሁ ማለት ነው። ሰሞኑን የልጆች ፕሮግራም ምናምን የሆኑ የቴሌቪዥን station ኖች ደውለውልኝ ነበረ፣ text አድርገዋል ምናምን፣ እንዲህ ልጆችሽን እንፈልጋለን ምናምን። It's okay፣ ሚዲያ ሊፈልግ ይችላል፣ ግን ደግሞ እኛ ደግሞ የምንመልሰው መልስ አለ። ከዛ ውጪ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? አልቻልኩም የዛን ቀን ማንሳት፣ ግን text ተጻፈልኝ፣ እንደዚህ እንደዚህ ድርሽዬ እንትና ነኝ ከእንትን ቲቪ ምናምን እና ልጆችሽ ወደፊት መሆንም ስለሚፈልጉት ነገር ምናምን እንደዚህ እናወራለን፣ ስለምታደርጊልን ትብብር እናመሰግናለን ምናምን የሚል። እና ስላልቻልኩኝ ግን መልስ መልሻለሁ። ልጆቼ በዚህ በዚህ case ያው ቴሌቪዥን ላይ አይቀርቡም፣ እንደዚህ አይነት ነገር የለም ምናምን ብዬና እንደዛ ያልኳት ልጅ ጋዜጠኛዋ በጣም ተበሳጨች። ማለት ደበራት ደበራት ደበራት። እቺ የደበራት ጋዜጠኛ ግን፣ የኔ ቆንጆ፣ እቺ የደበራት ጋዜጠኛ የልጆቿን ልደት ስታከብር እንኳን፣ አራት ምናምን ልጆች አሏት። የልጆቿን ልደት እንኳን ስታከብር ለሚዲያ ፎቶቸውን ስትለጥፍ ማለት ነው፣ ይሄ ባሎቻቸውን እንዲያርገው ጀርባዎቻቸውን ምናምን የሚያሳዩት የሆነ የሙሽራ ፎቶ አለ አይደል? እንዲህ ምናምን የሚያደርጉት፣ ልጆቿን ጀርባ ነው የምታሳየው። ፊታቸውን እንኳን አይተናናቅም ማለት ነው። ገባ? እና የኔ ልጆች ግን ሚዲያ ላይ ለማቅረብ ሞራል አላት ምናምን፣ እምቢ ስላት ራሱ ያ መብቷ ነው ምናምን አላለችም፣ ደበራት ማለት ነው። እና በጣም የገረመኝ ነገር ምንድን ነው? እኔ አንድ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው ማለት ነው። እኔ ልጆቼን እዚህ ቤት ውስጥ ስናሳድጋቸው ለሚበሉት ነገር አንድ ቀን ተጠንቅቀንላቸው አናውቅም። አንድ ቀን። ድንቹን ስራ ስሩን እየበሉ ነው የሚያድጉት። እዚህ ቤት በጣም ለልጆቹ የምንጠነቀቀው ነገር ምንድን ነው? ለሚያዩት፣ ለሚሰሙት፣ ለሚያስተውሉት ነገር፣ እኛ ለምንናገረው ነገር በጣም ነው የምንጨነቀው። በቃ በጣም በጣም። እኔ even በጣም አስቀያሚ ቀን አሳልፌ ምናምን ደብሮኝ አልቅሼ ምናምን እዚህ በር ላይ ስደርስ እንደዚህ እምባዬን ጠርጌ ምናምን ሊፕስቲኬን መኪናዬ ውስጥ ተቀብቼ ምናምን ቤት ስገባ "How was your day, mama?" ሲሉኝ "Amazing" ምናምን፣ ክብሩ ይስፋ ለመድኃኒዓለም ምናምን ብዬ ነው ልጆቹ የምሸውዳቸው። Okay፣ የሆነ ዋቴ መልቲ ሚዲያ ምናምን ሰርቼ ነው መገባው። Even ቤት ውስጥ በጣም ብዙ ነን። የሆነ ነገር ስናወራ ቆይ ሄዱ ምናምን ምናምን ተጠንቅቀን፣ okay፣ አይደለም ሌላ ነገር ማለት ነው። የሆነ ቴሌቪዥን station ላይ ሄደው ስለማያውቁት ጥያቄ ምናምን የሆነ ነገር ሲጠየቁ ግን ምን አሰብኩኝ፣ ልጆቼን ብልካቸው፣ አልክም እንጂ ልጆቼን እዚህ station ላይ ብልካቸው ብዬ አሰብኩኝ። እና ልጅቷ መቼ የምጠይቃቸው ጥያቄ ስለመጣችሁ ደስ ብሎናል፣ የድርሹ ልጆች ናቸው ተመልካቾቻችን። ድርሹዬ እንዴት ናት፣ እንዴት ናት ቤት ላይ ምናምን፣ እናትነቷ እንዴት ነው ምናምን ስል እኚህ እርግቦች ምንም አያውቁም፣ ማሚዬ እንደዚህ ናት፣ እንዲህ ናት፣ ብታይ እንዲህ ታደርጋለች ምናምን ሊሉ ይችላሉ። Okay፣ ሬዲዮ ትሰራለች እንደዚህ ምናምን፣ በቃ ለእናንተ ስትል ነው እስከ ምሽቱ 5 ሰዓት 6 ሰዓት ድረስ የምትሰራው። በዛ ላይ ደግሞ ቅዳሜ ቅዳሜ ከሰይፉ ፋንታሁን ጋር እስከ ሌሊት 7 ሰዓት ትሰራለች። ታዲያስ አዲስ ላይ ዳይሬክተር እንትን አቀብለኝ፣ ሶፍት አቀብለኝ ምናምን ምናምን ብላ እኔ እናታቸው መከራ አይቼ እንኳን ምደብቃቸው ልጆች እንደዛ ነው የሚደረገው። እና ወይኔ ጌታ ሆይ አልኩኝ። በቃ ለተመልካቾች ይህን ፕሮግራም የኔን ይሄን ቪዲዮ የምታዩ ሰዎች፣ ልጆቻችሁ ሚዲያ ላይ እንዲታወቁ እንዲታዩ የምትፈልጉ ሰዎች ማጋ ነው ልጆች የሚቀርቡት? Okay፣ ምን አይነት ጥያቄ ነው የሚጠየቁት ብላችሁ አስቡ። እኚህ ልጆች እድሜ ልካቸውን የሚጸጸቱበት፣ ዘላለም በምድር እስኪኖሩ ድረስ የሚያፍሩበት shame የሚይዛቸውን ጥያቄ ተጠይቀው የተሳሳተ መልስ መልሰው የሆነ ነገር ሊሆኑ ይችላሉ። ለዛ ምንድነው ልጆች የምትጠይቁት ሲመጡ የሚለው ነገር መታሰብ አለበት። እግዚአብሔርን ነው የምለው፣ እንደዛ ማለት አለበት። እና የኔ ፍቅር ለምን ይደብርሻል ማማዬ? አንቺ ልጆችሽን ጀርባቸውን እንደምታሳይ ሁሉ እኛ ደግሞ የሆነ ቴሌቪዥን station ላይ ልጆቻችን ሄደው ምንም ነገር እንዲሰጡ ላንፈልግ እንችላለን። መብታችን ሊከበር ይገባል። እኔ በጣም ወደው ንግግር እንትን ጂጂ እጅጋየሁ ሽባባው የኔ በቃ በጣም ነው የምወዳት። እና ለሰው ልጅ ሐዘንን መካፈል ደስ አይልም። በቃ ሐዘንን ለምን ትሰጠዋለህ ምናምን፣ ያ ንግግሯ በጣም ነው ደስ የሚለኝ። እኔ ሚዲያ ላይ ከመቼ ጀምሮ እያሉ ማልቀስ show የሆነበትን እኔ እንጃ። የሆነ ሚዲያ ላይ እኮ የቸገራቸው ሰዎች ሊመጡ ይችላሉ። እርዳታ የሚፈልጉ ሰዎች ሊመጡ ይችላሉ። እርዳታ የሚፈልጉት ሰዎች ከባለሙያ ሊሆን ይችላል፣ በብር ድጋፍ ሊሆን ይችላል፣ መንግስት ሊሆን ይችላል ድጋፍ የሚያደርግላቸው፣ so many things፣ በዛ ሁሉ ይረዳሉ እንጂ ጋዜጠኛው አብሮ ቴሌቪዥን ላይ ሁሌ ማልቀስ ወይኔ ይሰለቻል። በጣም ነው የሚሰለቸው። ካለ ደስታችሁን share አድርጓቸው፣ ጥንካሬያችሁን share አድርጓቸው። Okay፣ እኔ ከሆነ ጊዜ ጀምሮ እኔ ቴሌቪዥን station ኖች በጠቅላላ የለቅሶ ፕሮግራም ናቸው አብዛኛዎቹ እና በጣም ነው የሚሰለቸው። እኔ የትኛው ህዝብ ተሰብስቦ ማልቀስ በጣም ነው የሚመቸን እንዳለ አላውቅም። ምክንያቱም የኛ ዳና ኮኔክሽን የሳቅ ፕሮግራም በጣም እንደሚወደድ አውቃለሁ። እኔ በሬዲዮ ታሪክ አላቅም እንደዚህ አይነት record የሚደመጥ ፕሮግራም አላቅም። ምክንያቱም ሰውን በጣም ያዝናና ነበር። እነ ዜዶ፣ እነ ቢኒ ዳና፣ እነ ያሲኖ፣ እነ ታሪኩ ሰማሪያ ምናምን ያሉበት ፕሮግራም ማለት ነው። እና ምንድን ነው ማልቀስ ነው? ምንድን ነው የሚሰራላችሁ? የሰው ታሪክ ማልቀስ ነው ፕሮግራም ያለው ምንድን ነው? ብሮድካስቲንግ ባለስልጣን ይህንን ነገር በጣም ሊያስብበት ይገባል። ለማንኛውም ውዶችዬ በዓል ነው፣ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን።
እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ስለ ራሴ ላጫውታችሁ ብዬ ነው። ይሄ እነዚህ በእጄ ያስኳቸው ሽቶዎች brand ናቸው። ያው ታውቋቸዋላችሁ። ይሄ ዶልቼ ጋባና ነው። ዶልቼ ጋባና። ይሄኛው ደግሞ ሻኔል ነው። ሻኔል ያው አልቋል፣ ትንሽዬ ናት ያለችው። ይሄኛው ደግሞ ካልቪን ነው። ካልቪን ኪን ያው ታውቁታላችሁ። ይሄኛው ደግሞ ዲዮር ነው። ክርስቲያን ዲዮር ታውቁታላችሁ። ይሄ ደግሞ እየቆላሁት ያለሁት ቡና ነው። አሁን ይሄን ቡና ቆልቼ ወቅጬ ያው ሻይ ቡና ነው የምሰራው። ምን ለማለት ነው የፈለኩት፣ ትላንትና እነዚህን brand ሽቶዎችን ገዝቼ ነበረ የምቀባቸው። Luxury የሚባለውን life ህይወትን አይቻለሁ። ውድ ውድ የሚባል ጫማ፣ ውድ ውድ የሚባል ልብስ ለብሻለሁ። ውድ ጌጣጌጦችን አግጫለሁ፣ ለብሻለሁ። ዛሬ ደግሞ ያው በአንዳንድ አጋጣሚዎች ደግሞ እንደዚህ ደግሞ ገጠር ገብቼ አንድ ልጅ ወልጄ እንደዚህ ቡና ቆልቼ ወቅቼ ሻይ ቡና ወጥቼ እየሰራው ነው። እንደዚህ በቃ ጭስ እየታፈንኩ ማለት ነውና ያው ነው፣ እግዚአብሔር ይመስገን። ትላንት ባሳለፍኩት ህይወቴም በጣም ደስተኛ ነኝ። ዛሬም ደግሞ እንደዚህ አሁን ባለሁበት ህይወቴም ደስተኛ ነኝ። እግዚአብሔር ይመስገን። ዋናው ፈጣሪ በጤና በህይወት አኑሮኝ ይሄንም ስላሳየኝ ፈጣሪን አመሰግነዋለሁ። ግን አንድ ነገር ምን ለማለት ነው የፈለግኩት፣ ትላንት ያን luxury life ስኖር ከአጠገቤ ሲያጨበጭቡ ከኔ ጋር በቃ ስንት ነገር ከኔ ጋር አብረን ያሳለፍናቸው ጓደኞቼ ዛሬ ሁሉም ክዶኛል። በጣም እንደው እችኛዋን አንድ ያው እቺን ዶልቼ ጋባናዋን ጓደኛ አይነት የገዛችልኝ ያው እና እሷ እንኳን በጣም የልብ ጓደኛዬ ምላት እንኳን ሳትቀር በ social media ሳይቀር እኔን በቃ ካለማየት በቃ እኔ ለእሷ አልመጥናትም block ሁሉ አድርጋኛለች። እኔ ደግሞ ትልቅ ነገር ተምሬያለሁ። ያለሁበትን ህይወቴን አሁንም ይሄንም ወደዋለሁ ገጠር ገብቼ፣ ምክንያቱም ለኔ ቀን በቀን ማየው አዲስ ነው፣ ደስ ይለኛል። ምክንያቱም ህይወትን እንኖራታለን፣ እናያለን። Luxury life ም ኖርን፣ ተቸግረን ደግሞ ገጠር ውስጥ ጫካም ገብተን ኖርን፣ እንኖራታለን፣ አልፈን እንሄዳለን። እኔ ግን እዚህ ገጠር ውስጥ ገብቼ አሁን አንዳንድ ጥሩ ደስ የሚል culture ኦች አሉ። አንዳንድ ደግሞ ባለማወቅ ጎጂ culture ም አለ። በዛ ዙሪያ ያለውን ነገር እያየው ምናምን ደስተኛ ነኝ። ምክንያቱም ይሄን life ትላንትና አላየውም። ቤተሰቦቼ ደግሞ ምን አይነት life እያሳለፉም እንደሆነ የእነሱንም life ማየት ችያለሁ። ዋናው ለሰው ልጅ ጤና ነው። ደግሞ ይሄን የትላንትናውን life ከፈለኩ ነገ ኖረዋለሁ መልሼ። ምክንያቱም life ህይወት ለሰው ልጅ እንደ ምርጫው ነው። ይሄን ህይወት ኖራለሁ ብሎ የጣረ የሰራ ሰው ያን ህይወት ሊኖር ይችላል። በቃ ምንም አያግድም። እና አንዳንድ እንደዚህ አይነት አሁን ጓደኞች እኔን ይሄን ሁሉ በቃ እኔን እንትን ያላችሁኝ ጓደኞቼ ትምህርት ውሰዱ። ህይወት አንዴ ወደ ላይ ነው፣ አንዴ ወደ ታች ነው። ትኖሪያለሽ፣ ታልፊያለሽ። ምንም ሌላ አዲስ ነገር የለም እዚች ምድር ላይ ነውና በቃ እናንተም ትምህርት ውሰዱ። አንዳንዴ ካለ አለ ነው፣ ከሌለ የለም ነው የጥላሁን ዘፈን፣ እውነቱን ነው። እኔ ያው I'm happy። ለማንኛውም